ታፋው ምናምን ተጎድቶ ነበረ። የውሃ አንገቱ በታይ ጉዳት ነበረው። በአልጋ ቁራኛ 6 ወር ሲተኛ ሽንቱን እየተቀበልኩ ያስታመምኩት እኔ የልጆቹ እናት ነበርኩ። ምስኪኒቱ ያው እሱ ከመረረ ብዬ ነው እንጂ ማንሳት በሰው ፊት አልፈልግም ነበረ። ታሞ እንደዛ ታሞ ብዙም አልተሻለውም። ወደ አዲስ አበባ ሄደ። አንድ 5 ወር አዲስ አበባ ቆየ። ተመልሶ ወደ ጊራና መጣ። የተወሰነ ቆይቶ ሳኡዲ አረቢያ ሄደ በኡምራው። ከዛ 7 ወር አድሮ መጣ። መጥቶ ቶሎ ወደዚህ መጣ። እዚህ መጥቶ ኮሮና ነበረ። 11 ወር ተቀመጠ። ወንድ ልጅ ደግሞ ከዚህ ሀገር ሲመጣ ፈተና ነው፣ ቶሎ አይገጥማቸውም። 11 ወር ሲቀመጥ እዚህ ብር እህቴ ልካልኝ ነበርና 20,000 ብር ልካልኝ ነበረ። እህትዋ ልካላታለች መባል ሲሰማ እዚህ ውጭ ያሎች ሊልኩ ነው ወደ ኢትዮጵያ፣ ለነሱ እነሱ ለእኔ ይስጡኝ፣ አንቺ ለእነሱ አተካኪልኝ ሲለኝ የልጆችን ጉሮሮ ዘግቼ ለሱ የማተካካ ሚስት ነበርኩኝ። እንዲህ ያለ መስዬ ውስጤ ቢያዝንም እሺ በቃ ችግር የለውም ቀድሞ ስላለኝ ራሱ በጣም ደስ አለኝ። እኔ አግኝቼ እሱ ኢጃዛ ቤት ተቀምጦ እየተቆላመመ ልጆቼን ይራባቸው፣ እኔ ቢያንስ በሀገሬ ነው ያለሁት፣ በጨርቄ ጫፍ ለምኜ ልጆቼን አሳድጋለሁ ብዬ ያችን ብር መልሼ ለውጫሉ የሰጠሁለት እሱ እዚህ ተቀበለ። ልጆቼን ያወጣሁት የዛኔ ስልኬን ሽጬ ነው። ይህን ሁሉ ግን አልነግረውም። ምክንያቱም በቃ የኔው ብጎዳ ይሻለኛል እያልኩኝ የልጆችን አባት ባዲያ መሆኑን ያወቅኩት እዚህ መጥቶ ሲከዳኝ ነው። ወላሂ ነው የምልሽ። ከዛ ያ ኮረና አለፈ። ትንሽ ማብራራት ሲጀምር ይችን አይሻን አገባ። በኒካዬ ላይ ሲያገባ አግብቷል ባልሽ ሲሉኝ አግብተሃል አሉ። ህይወቴስ ህይወታችንስ አሁን ሂደህ ተቀይረህ ነው ሚስት ያገባኸው፣ እንዴት ያንተና የኔን የልጆቻችንና ነገር ምን ጨመርክበት ስለው አዎ አግብቻለሁ። ምንድን ነው የምትይው? ባገባሳ ከፈለግሽ ልጆችሽን ወደ የምታኖሪበት አኑሪና ሰርተሽ ተለወጭ፣ እኔ ስላንቺ የሚያገባኝ ነገር የለም አለ። ከዛ እንደዛ ብሎኝ ስናደድ እሷ ደግሞ የእሱን ስልክ ሰርቃ ሲተኛላት ሰርቃ አግብቷል፣ አዎ ሲተውሽ አታውቂም፣ አይፈልግሽም፣ አግብቷል፣ ማግባቱን ልነግርሽ ነው። ስለዚህ ትቶሻል፣ ሲተውሽ አታውቂም አለ። እኔ የተቀየምኩባት እሱን በማግባቷ ሳይሆን ምክንያቱም ምርጫሽን እኔ አንቺን ነው የምፈልገው፣ የልጆችን እናት አልፈልግም። እንዲሁም የሆነ እንደታመምኩኝ በቃ አካላ ጎዲሎ እንደሆንኩኝ፣ እርግጥ የሰው ልጅ ድክመት ይኖረዋል፣ ድክመት ሊኖርብኝ ይችላል። የልጆቹ እናት ግን ሰው ቢሆን ድክመቴን ነግሮ በሽታ ካለብኝ አሳክሞ እኔን ሚስቱን ጉልቻ ቢቀያይሩት ወጥ አያጣፍጥም። የልጆቹን እናት ችግር አለብኝ ጎዶሎ ካለብኝ እኔ ነው አስተካክሎ እኔን ቢፈልግ የልጆቹን እናት ይመርጥ ነበር። ግን እኔን ስላልመረጠ ወደ እሷ ሂዷል። እኔ በእሷ የተቀየምኩት ስልኬን ከእሷ አንስታ ምን ብላ ትሰድበኛለች? እሱስ ምን ብሎ ያሰድበኛል? ቢያንስ የክፉ ቀን ባልጋ ቁራኛ ተኝቶ እያስታመምኩት ሚስቱ ነኝ። ማነው ሽንት ተቀብሎ የሚያስታመው? በዛ ላይ ነፍሰ ጡር ነበርኩኝ። እግሬን ያዥልኝ ሲል ይዤ እየቆምኩኝ ሲደክመኝ ይሰማዋል፣ ፊቴ ቆጠር ቢል ይከፋዋል እያልኩኝ እንዲያልከፋኝ ሆኖ ሳቅ እያልኩኝ ያስታመምኩ ሚስቱ ነበርኩኝ። ግን እዙ ይችን አይሻን ሲያገባ የሆነ አላዲል በሽተኛ እንደሆንኩኝ እንደዛ አድርጎ ነው የነገራት። ግን እኔ አልሐምዱሊላህ በጣም ጤነኛ ነኝ። እኔ ምንም እርግጥ አዎ ያሞት ጠጠር የሚባል ነበረብኝ። እሱ ነበር የሚያመኝ። እሱ በጣም ያሰቃየ ነበር። ወገቤን ያመኝ ነበር፣ ጀርባዬን ያመኝ ነበር። ያችን ነው እሱ እንግዲህ ያችን ነው እሱ ድክመት ያደረገ ያችን ነው። በዛይ ምክንያት ነው በሽተኛ ናት ብሎ ለእሷ የነገራት። በጣም ያመኝ ነበር። አዎ ያንንም በረካ ይሁን አዎ አሳክሞኛል፣ አልክድም። እና ያቺ በሽታ ስላለብኝ ነው ለእሱ አጣጥሎ የነገራት ማለት ነው። ከዛ እዚህ ሀገር መጥቶ እሷን አገባ። ከዲያ ራስሽ ሁን እንደፈለግሽ ሁኒ፣ አዎ አግብቻለሁ፣ እንደምኖሪ ኑሪ አያገባኝም አለ። ልጆችን ለእህቶቼ ሰጥቼ መጣሁ። የቲም ነኝ። ወልጄ እንኳ ልታረስም 3 ቀን አልታረስም፣ ታጥቄ ነው የምነሳው። ምክንያቱም እናት የለኝም፣ እሱም እናት የለውም። ግን እናት የሌለው ሰው እኔ ሰው እንደሌለኝ እያወቀ ያዝናል ብዬ ነበር፣ ግን አያዝንም። ከዛ እዚህም መጥቶ ያችን አገባ። ከዲያ እየኖረ እያለ ጁንታው ጦር ነበረ። በዛ ጦር ልጆችን እንደምንም ብያችን ቀን አለፍኩኝ። ልጆችን ወደ እህቶች አኑሬ እዚህ ሀገር መጣሁ። ልመጣ ስል ብር ያው መንጫ ስለሌለ ይላክልኝ ያልኩት 30,000 ብር ልኮልኛል። ያቺ 30,000 ብር ኑሮ ውድነት ስላለ እቃዬን ከመርሳ ከጊራና ወደ መርሳ እቃዬን በጣም ብዙ ነው። ከሳኡዲ ጭኜ መጥቼ ነበር። እቃዬን አጓጓዝኩበት፣ ለልጆች ቀለብ አሟላሁበት። የሚፈልጉት ምናልባት ቢያምብኝ እንኳ ሐኪም ቤት እንድትወስዱልኝ ብዬ ያችን ብር ለእህቶቼ በታትኜ ቴሌቪዥን ነበረን፣ ቴሌቪዥን ሽጬ ነው የመጣሁት።
የተወሰነውን ደግሞ ተርፎ ነበር እዛው ላይ ጨማምሬ፣ ግን እሱ ልኬላት የሚለው ያችን 30,000 ብር ነው። የሰው ልጅ 8 ዓመት ኑሮ ሲለያይ እንጨት ተራ እኮ ነው። ሰው ከሌለበት ከመሀል ሚዲያው ፈታሁሽ አለው። ምክንያቱም ለሚያገኘው ሁላ እንደፈለገ የተሆን ሁኒ ብያታለሁ፣ እኔ ስለሷ ያገባኝ የሚያገባኝ ነገር የለም እያለ በየቦታው ስሜን ስለሚያጠፋ ስለሰማሁ እዚህ ትላለህ ብዬ ስለው፣ አዎ እንደፈለግሽ እኔ አያገባኝም፣ እኔ አሁንም ሌላ ላገባ ነው፣ አንቺን አልፈልግም አለ። ከመሀል ሚዲያው ፈታሁሽ ብሎ አንድ ብር ሳይሰጠኝ ፈታኝ። የ8 ዓመት የኒካ የሀቅ ገንዘብ የለኝም፣ ያችን 30,000 ብር ሰጠሁ ብሎ የሚያወራው በሚዲያ ላይ። ስለዚህ አይሻንም 8,000 ብሯን እንትን እንዲትል እንዲያትወስድ ብዬ ሳይሆን ስለሰደበችን በዛ ቂም ስለያዝኩኝ የኔ ልጆች ጥሩ ትምህርት ቤት ሳይማሩ አንጋፋ ልጆቹ የመጀመሪያ ልጆቹን እዛ በወር በወር ሳይልክ እዚህ ለሚዲያ ለሰው ይምሰል እሱ ጀግና ነው ገንዘብ አለው እንዲባል 8,000 ድርሃም ወጭ የሚያደርገው መጀመሪያ እነዛ ልጆቹን መቻያቸው የሚያደርገው ሁሉ ለልጆች ያርግልኝ ነው። ልጆቹ ናቸው የመጀመሪያ ልጆቹ ያውም። ስለዚህ ለእኔም ልጆች ያርግልኝ፣ ደህና ትምህርት ቤት ይማሩ፣ ገንዘብ በየወሩ ይላክላቸው። እኔ እናታቸው ለማን ነው የምሰራው? ለእነሱ ነው። አዎ እናት ሀቅ አለብኝ። እኔ ህይወቴ በሙሉ ለልጆቼ ነው። እንኳን ይህን ብዙ መጽዋዕትነት ከፍያለሁ። በዛ ጦርነት እንኳ ጥይት በላይቴ ላይ እየተርከፈከፈ በጎን እናት የለኝ እህት የለኝ አባዶ ቤት ተከራይቼ ተቀምጬ ይኸው አንድ ቤት ነበረው አሮጌ ቤት። ያን ቤት ገና በገና ተወስድብኛለች ብሎ ስንጣላ በእህቱ ስም ነው ያደረገው። ለዛውም ኬንዲያ ጋር እጄ የተቀመጥኩበት ጊዜ ያለኝ እንደዛ ሁኜ ያወጣኋቸው ልጆችን አይደለም ገንዘብ ህይወቴን አሳልፌ እሰጣለሁ። እኔ ለገንዘብ እኔ ምን ሁኜ እናታቸው እልኩ ነው እንጂ ደራው ነው እንጂ አሁን ላይ እንኳን ለልጆቼ አልሐምዱሊላ ለታመመ ቤት ቦታ ኑሮ ቤት መስሪያ ያጣ ኢትዮጵያ ባካችሁ ላለ ሁላ እያዋጣሁ እየረዳሁ ነው። አልሐምዱሊላ እንኳን ለልጆቼ። ስለዚህ በተረፈ ደግሞ ማስተካከያ record ኤን አሰሚያቸው እና ቀንቻ አይደለም። አዎ ፎቶውን ልካልኛለች፣ ግን አሁን አይደለም ትንሽ ቆየት ብሏል። ፎቶ እሷ ናት የላከችልኝ ሁሉም። ስለዚህ record ኡንም እንድታሰሚልኝ ይፈልግ።
እሺ record ኡን አሰማለሁኝ። ለአንቺ ጥያቄ ያለኝ የዛን ዕለት በጓደኛሽ ቤት ፎቶ ሲለጠፍ ስታስለጥፊ ጓደኛሽ ቤት ሲጠይቁሽ ዛሬ እንደላከችልሽ ተናግረሽ ነበር። Record አለኝ ብሏል ጆከር።
አዎ ተናግሬያለሁ። አናድ ሰድባይ ስለሰደበችኝና ልጆቿን እኔ እየረዳሁላት ነበር ስላለኝ እሷ